بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله، وسبحان الله، وسبحان الله وما أنا من المشركين.
ይሄ ላኢላሀ ደግሞ أركان አለው። ቀደም ሁለቱ أركان ነፊና إثبات وكذلك ሸሃዳ። እነዚህ ሸሃዳዎች ምን አላቸው? መስፈርቶች አላቸው። ሰባት መስፈርቶች አለው። ለዛ ነው الشيخ حافظ الحكمي የሚባለው፣ حافظ الحكمي በ1377 የሞተው አልዓላማ ሐፊዝ ኢብን አሕመድ አልሐከሚ የሼኾቻችን ሼኽ ናቸው። እኛ ባናገኛቸውም እነሱ ላይ ተማሩ ተማሪዎች ደግሞ እኛን አስተምረዋል። እሳቸው ጥሩ ኪታብ አላቸው። ሱለም አልኡሱል ኢላ ዒልም አልኡሱል ፊ ተውሂድ የሚል ኪታብ ራሳቸው ተመልሶ ሸርሕ አደረጉት። መዓሪጅ አልቀቡል የሚባል ኪታብ በጣም ጥሩ ኪታብ ነው። ስለዚህ ስለ ላኢላሀ ኢለላህ በግጥም ያስቀምጣሉ፣ የእሷ መስፈርቶቿን ማለት ነው። وبشروط سبعة قد قيدت وفي النصوص الوحي حقا وردت فإنه لم ينتفع قائلها بالنطق إلا حيث يستكملها العلم واليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحبه. እቺ ላኢላሀ ኢለላህ ሽሩጦች ሰባት ሽሩጦች አሉ። قد قيد በቃ በእነዚህ የተገደቡ፣ وفي النصوص الوحي حقا وردت በወሕይ ደግሞ የመጣች ነው። እነዚህ ሁሉ መስፈርቶች በቁርአንና በሐዲስ የመጣ ነው። فإنه لم ينتفع قائلها እሷን የሚለው ሰው አይጠቀምባትም بالنطق በመናገሩ ብቻ إلا حيث يستكمل እሷን ቢሞላ እንጂ በምላስ ብቻ ማውራት ሳይሆን እነዚህ ሰባት መስፈርቶች መሙላት አለበት። ከዛ ምን አሉ? العلم አንደኛ ነው፣ واليقين ሁለተኛ ነው፣ والقبول ሶስተኛ ነው፣ والانقياد አራተኛ ነው፣ فادر ما أقول ከዛ والصدق አምስተኛ ነው፣ والإخلاص ስድስተኛ ነው፣ والمحبة ሰባተኛ ነው። وفقك الله لما أحبه። እነዚህ ሰባቱ የላኢላሀ ኢለላህ መስፈርቶች ናቸው። የላኢላሀ ኢለላህ መስፈርቶች ናቸው። ታዲያ እነዚህ ሰባቱን የላኢላሀ ኢለላህ መስፈርቶች ማሟላት ያስፈልጋል። አንደኛው አልዕልም ነው፣ ማወቅ ነው። የላኢላሀ ኢለላህን ማዕና ማወቅ አለ። የሱ ተቃራኒ ደግሞ የሆነ አለማወቅ ነው፣ አልጀህል ማለት ነው። ሁለተኛው ደግሞ የላኢላሀ ኢለላህ አልየቂን ነው። የቂን እርግጠኝነት፣ ያ ደግሞ በውስጡ ሸክ ያሌለው ማለት ነው። እርግጠኛ ሆነ ማዕናውን አውቀን በዛ ነገር መከተል አለብን። ሶስተኛው ደግሞ አልቀቡል፣ ያን ነገርን መቀበል፣ የሱ ተቃራኒ ደግሞ አለመቀበል መቃወም ማለት ነው። አራተኛው ደግሞ አልእንቅያድ፣ አራተኛው አልእንቅያድ መታዘዝ ማለት ነው። እንቅያድ መታዘዝ ነው። የሱ ተቃራኒ ደግሞ ያን ነገር አለመታዘዝ። አምስተኛው ደግሞ አስሲድቅ፣ አምስተኛው አስሲድቅ እውነተኝነት፣ የሱ ተቃራኒ ደግሞ ውሸት። ስድስተኛው አልኢኽላስ፣ ስድስተኛው አልኢኽላስ ማጥራት፣ ያ ደግሞ ማጋራትን ሽርክን ያሌለው። ሰባተኛውን የመጨረሻው ወልመሐባ ያለው አልመሐባ ወልመሐባ ያለው መውደድ፣ ያ ነገርን ላኢላሀ ኢለላህ ራሱ ማዕናው ራሱ መውደድ። እነዚህ ታዲያ ሰባቱ የላኢላሀ ኢለላህ መስፈርቶች ናቸው። እቺን ሁሉ ለመያዝ የሐፊዝ አልሐከም ቤት ማፈዝ ብናፍዝ ይቀለናል። العلم واليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحب። እነዚህ ነገሮች إذا እነዚህ መስፈርቶችን ማወቅ አለብን ሰባቱን። አንደኛው العلم ነው ብለናል፣ እውቀት። የሱ ተቃራኒ ደግሞ አለማወቅ። ይሄ ደግሞ አላህ Subhanahu ወተዓላ ቁርአን ላይ ተናግሯል። ለነዚህ ሁሉ አንድ ማስረጃ እንጥቀስ። አንደኛው አላህ Subhanahu እንዳለ ፈዕለም አነሁ ላ ኢላሃ ኢለላህ ነው ያለው። እወቅ እነሆ ነገሩ በእውነት የሚመለክ ጌታ አላህ Subhanahu እንጂ ሌላ የለም። እንደዛ ደግሞ አላህ Subhanahu ወተዓላ ሌላ ቦታ ላይ እንደተናገረው ኢላ መን ሸሂደ ቢልሐቅ ይላል። አይ ቢላኢላሀ ኢለላህ ወሁም يعلمون بقلوبهم معنى ما نطقوا به بألسنتهم ያወቁትን ነገር በምላሳቸው የሚናገሩትን ነገር አምኖ ያን ነገር ማዕናውን ያወቁ ማለት ነው። ኢዘን አንደኛው ዒልም ነው። ለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ የመጀመሪያው መስፈርት ላኢላሀ ኢለላህ መስፈርት አንደኛው ዒልም ነው ብለናል። ለዚህ ማስረጃ ቁርአን አመጣን። በመቀጠል ሐዲስ ዑስማን ረዲየላሁ ተዓላ ዐንሁ الذي رواه مسلم ይላል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን ማተ ወሁወ يعلم أنه لا إله إلا الله دخل الجنة። የሞተ ሰው እያወቀ ላኢላሀ ኢለላህ ማዕናውን እያወቀ ከሞተ ደኸለ الጀና ጀነትን ገባ። እነዚህ ሰባት መስፈርቶችን ካላሟላ ከሰባቱ አንዱ ከጎደለ ሰውየው በእርግጥ ላኢላሀ ኢለላህ አላመነም ማለት ነው። ሁለተኛው መስፈርት ደግሞ አልየቂን ነው ብለናል። አልየቂን እርግጠኝነት፣ ምንም ጥርጣሬ ሸካ የለበት ማለት ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ተናግሯል። ምን ብሎ የአማኞችን ባህሪ ሲናገር ኢነመል ሙእሚኑን الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون ያለው። እነዛ ኢነመል ሙእሚኑን አማኞች ማለት الذين እነሱ ናቸው آمنوا ያመኑ بالله በአላህ በመልእክተኛውም ያመኑ ثم لم يرتابوا أي لم يشكوا ማለት ነው፣ ያልተጠራጠሩ በቃ ማዕና በትክክል አምነው በዛ ላይ የጸኑ ማለት ነው። ይሄን ደግሞ በተመለከተ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي رواه مسلم የአላህ መልእክተኛ ዓለይሂ ሰላም ይላሉ أشهد أن لا إله إلا الله وأني رسول الله لا يلقى الله بهما عبد غير شاك فيهما إلا دخل الجنة። የመሰከረ ሰው በእውነት የሚመለክ ጌታ አላህ እንጂ የለም ብሎ የመሰከረ ሰው፣ እኔ ደግሞ የአላህ መልእክተኛ መሆኑን የመሰከረ ሰው፣ ከዛ ደግሞ ከአላህ ጋር ሲገናኝ ደግሞ ምንም ባሪያ ሆኖ ምንም ሳይጠራጠር ማለት ነው። በእነዚህ በሁለቱ ኢላ ደኸል ጀና ጀነትን ቢገባ እንጂ ያሉ። ሶስተኛው መስፈርት ደግሞ አልቀቡል፣ ያን ትእዛዝን መቀበል ማለት ነው። መቀበል ቀቡል መቀበል ነው። ተቃራኒ ደግሞ አለመቀበል ነው። ይሄ ደግሞ ብዙ የቁርአን አያዎች አሉ። ብዙ የቁርአን አያዎች አሉ የታዘዘውን ነገር መቀበልና መስራት እንዳለብን የሚያሳዩ ማለት ነው። እነዛ በአላህ ያላመኑት ሰዎች وكذلك ما أرسلنا من قبلك في قرية من نذير إلا قال مترفوها إنا وجدنا آباءنا على أمة وإنا على آثارهم مقتدون የሚሉት ነቢያቶች መጥቶ መልእክት ሲነግሯቸው ትእዛዙን መቀበል ሳይሆን ማስተባበል ነበር ያመጡት። እነዛ ትእዛዝ እኛ አባቶቻችን የመጡበትን ያለፉበትን ነው የምንቀበለው ሲያስተባብሉ ጥፋታቸው መጣላቸው። ይሄም አንድ ማስረጃ የሚሆን ነገር ነው ማለት ነው። وكذلك በሐዲስ እንደመጣው ሐዲስ አቢ ሙሳ رضي الله تعالى عنه مثل ما بعثنا الله به من الهدى والعلم كمثل الغيث الكثير أصاب أرضا فكان منها نقية قبلت الماء إلى آخر حديث ላይ የሚየው እኔ የተላኩበት እንደምሳሌው እንደ አንድ ምድር ነው ውሃን የምትቀበል ብሎ ዒልምና ሁዳን ማስረጃ ያደርጋሉ። ያን ነገር መቀበል እንዳለብንም ያሳያል። አራተኛው الانقياد መታዘዝ። ይሄ ደግሞ ላኢላሀ ኢለላህ የሚያስፈልገው ነገር ነው። ላኢላሀ ኢለላህ የሚያስፈልገው ነገር ነው። ወመን አሕሰኑ ዲነን ሚመን አስለመ ወጅሀሁ ሊላህ ወሁወ ሙሕሲን የተባለው አንደኛው ማስረጃ ይሄ ነው። በሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት لا يؤمن أحدكم حتى يكون هواه تبعا لما جئت به። እዚህ ጋር የተፈለገው وهو تمام الانقياد يعني አንድ ሰው አያምንም ሙሉ ኢማን አልያዘም እኔ የመጣሁበትን ነገር ካልታዘዘና ካልፈለገ ነው የሚሉት። አምስተኛው መስፈርት ደግሞ الصدق ነው፣ እውነት ነው ማለት እውነተኝነትን። ይሄ ደግሞ ብዙ የቁርአን አያዎች አሉ። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الذين صدقوا وليعلمن الكاذبين። ይህም አንድ ማስረጃ ነው ከቁርአን። በሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ما من أحد يشهد أن لا إله إلا الله وأن محمدا عبده ورسوله صدقا من قلبه إلا حرمه الله على النار። في الصحيحين እንዳሉ من حديث معاذ بن جبل። አንድ ሰው ما من أحد ከእናንተ ማንኛውም ሰው يشهد ይመሰክር ላኢላሀ ኢለላህ በእውነት የሚመለክ ጌታ አላህ እንጂ የለም ብሎ የመሰከር وأن محمد ሰው ደግሞ የአላህ መልእክተኛ ብሎ የመሰከረ ሰው صدقا በእውነት إذن ይሄም አንዱ መስፈርት ነው። ስድስተኛው ኢኽላስ፣ ያ ነገር ጥርት አድርገን ለአላህ ብቻ መስራት አለብን። በዚህ ላይ ደግሞ ብዙ ቁርአን አያ መጥቷል። وما أمروا إلا ليعبدوا الله مخلصين له الدين حنفاء። በሐዲስ ደግሞ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ أسعد الناس بشفاعتي من قال لا إله إلا الله خالصا من قلبه أو نفسه። በእኔ ሸፋዓን የሚያገኝ ሰው ላኢላሀ ኢለላህን ጥርት አድርጎ ያደረገ ነው። ሰባተኛውን የመጨረሻው መስፈርት መሐባ ነው፣ መውደድ ነው።
አላህ ሱብሓነሁ እንዳለው ومن الناس من يتخذ من دون الله أندادا يحبهم كحب الله والذين آمنوا أشد حبا لله። እነዛ ከአላህ ውጪ የሚያመልኩ ሰዎች እነሱ የሚያመልኩትን ነገር ይወዳሉ፣ ግን አማኞች ደግሞ ከዛ የበለጠ አላህ ሱብሓነሁ ይወዳሉ የሚለው በዚህ ላይ ደግሞ ብዙ ሐዲስ መጥቷል። ثلاثة من كن فيه وجد بهن حلاوة الإيمان፣ ሶስት ነገሮች ሰውየው ላይ ተገኙ የኢማን ጥፍጥናን ያገኛል። أن يكون الله ورسوله أحب إليه مما سواه፣ አላህና የእሱ መልእክተኛ እሱ ዘንዳ በጣም ተወዳጅ የሆኑ مما سواه ከነሱ ውጪ ካሉት ነገር ሁሉንም አስበልጦ የሚወዱት ምንድነው? አላህ ሱብሓነሁ ወተዓላ። ኢዘን እነዚህ የላኢላሀ ኢለላህ መስፈርቶች እነዚህ ናቸው ማወቅ አለብን ማለት ነው።